ይህን ያህል በስማም ዘረኝነት። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ጓደኞቼ፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ እንጀራ እየጋገርኩ ነው። ጊዜ ጊዜ ለመሻማት እንጀራ እየጋገርኩኝ አወራለሁኝ። ሰሞኑን አወራለሁ ብዬ እያሰብኩኝ ግን አልተመቸኝም ነበረ ለማውራት ማለት ነው። ለማውራት ሰው ጊዜ ያጣል። በኢየሱስ ለማውራት ጊዜ ይህን ያህል የሚያጣ ሰው አለ ብዬ አላስብም። ሱስ አንዳንዴ እኮ ካላወራችሁ ሱስ ይዛችኋል ማለት ነው። እና እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ማለት ነው ከርዕሴ እንደተመለከታችሁት ሰሞኑን በጣም የታዘብኩት ነገር አለ ማለት ነው። ምንድነው የታዘብሽው? ሙሉ ሙሉ ልትሉ ትችላላችሁ። በነገራችን ላይ ሰሞኑን ብዙ ነገር ታዝቤያለሁኝ። አብይን የበላ ጅብ አልጮህ አለ፣ አብይ ጠፋ እያላችሁ የምታለቅሱ በጣም ብዙ አላችሁ። በዛው ልክ ደግሞ እነዚህ ሯጮቻችን ማለት ነው ሰሞኑን ኢትዮጵያን አንደኛ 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 የወጡ፣ እንግዲህ ኢትዮጵያን እያስደሰቱ፣ ኢትዮጵያን ባንዲራ ከፍ እያደረጉ ብዙ ሰዎች አሉ። የኢትዮጵያን ባንዲራ ከፍ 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 የሚያደርጉ ብዙ ልጆች አሉ እና አንደኛው የታዘብኩት ነገር የምታሽቃብጡት ማለት ነው። እኔ ማርያምን አንሳስበው ሚዲያ ላይ ያለን ሰዎች ከራሴ ጀምሮ ማሽቃበጥ እስከ መቼ ድረስ እንዴ? መቼ ነው ሰው የምንሆነው? መቼ ነው እውነቱን እያወቅን ውስጣችን እውነቱን እያወቀ ግን እንዳላወቅን የምንሆነው መቼ ነው? እመቤቴን በጣም ይገርመኛል፣ በጣም ይገርመኛል። እና ሁለቱም እዛ ጋር okay፣ የተለያየ ብሔር ብሔረሰቦችን ቢሆኑ፣ የተለያየ ብሔር ተወላጆች ቢሆኑ፣ የተለያየ በቃ የተለያየ ብሔር ብሔረሰቦች ቢሆኑ ግን እየሮጡ ያሉት ለአንድና አንድ ለኢትዮጵያ ወይም ደግሞ በቃ ኢትዮጵያን ብለው ለኢትዮጵያ ባንዲራ ነው እየሮጡ ያሉት። እና ግን ሌሎቻችሁ የምትገነጣጥሩት ነገር እሷ እንትን ናት፣ Photoshop እያደረጋችሁ የትግሬ ባንዲራ የሚያደርጉ፣ Photoshop እያደረጉ የእንትን ባንዲራ፣ የሌላ የክልል ባንዲራ የሚያደርጉ ሰዎች ምን አይነት የበታችኝነት ስሜት ቢሰማቸው ነው? ወይም ደግሞ ምን አይነት የበታችኝነት ስሜት ቢሰማችሁ ነው? እነዚህ ልጆች እኮ እዛ ላይ ሲያሸንፉ ሩጠው የሚይዙት የኢትዮጵያን ባንዲራ ነው። ምክንያቱም እኛ በቃ በኢትዮጵያዊነታቸው አምነው ተቀብለዋል። ቤተሰቦቻቸው ቢገነጠሉ፣ እህት ወንድሞቻቸው ቢገነጠሉ፣ ዘመድ አዝማድ ቢገነጠል የራሳቸው ጉዳይ ነው። ማለት ይሄንን እኔ አሁን ቤተሰቦች ይገነጠላሉ ቢሉኝ ኢትዮጵያን እንትን አንልም ቢሉኝ ማለት ነው፣ እኔ የራሴ መብት አለኝ፣ እነሱም የራሳቸው መብት አላቸው። ስለዚህ ምንም ማድረግ አይቻልም። ገባችሁ አይደለ? አሁን ሌሎቹ ቤተሰቦቻቸው የሌላ እንትን ሊሆኑ ይችላሉ። ግን እነዚህ የሚወጡት ግን ለኢትዮጵያ ብለው እነ ጥሩነሽ ዲባባ ምን እንደሆኑ እናውቃለን። እነ ኃይሌ፣ እነ ቀነኒሳ፣ እነዛ አሁን ሲወጡ በፊት ይሄ እንደዚህ ነው፣ ይሄ ትግሬ ነው፣ ይሄ አማራ ነው፣ ይሄ ኦሮሞ ነው አይባልም ነበር እመቤቴ። አሁን ግን ብሶባችኋል። በቃ ሴቶቹ በአንድ የሴቶቹ ሴቶቹ በቃ ባንዲራ እየገነጣጠላችሁ እሷ እንደዚህ ናት፣ እሷ እንደዚህ ናት፣ ወይኔ ትግሬያዊ በቃ ወይኔ በስመ አብ በኢየሱስ ስም እንደው ይሄን ያህል እናንተ በቃ ይሄን ያህል የበታችኝነት ስሜት ይሰማችኋል እ ምንም ትሁን ኢትዮጵያዊነቷን አምና በኢትዮጵያዊነቷ ኮርታ ኢትዮጵያን ብላ ብላ በዛው ልክ አሸንፋ ሩጧ ላቧን ጠፍ አድርጋ፣ ግን እናንተ እዚህ ጋር መታችሁ ወይኔ በኢየሱስ ስም እኔማ በቃ ራሴን ታዘብኩት። እውነት እኔ የምታሳዝኑኝ የራሳችሁን ዝቅ በቃ እስከ መቼ ድረስ ነው የበታችኝነት ስሜት የሚሰማችሁ? ማርያምን ጥሩ አይደለም። የበታችኝነት ስሜት በጣም ክፉ ነው፣ በሽታ ነው፣ በጣም መጥፎ ነው። በመጥፎ በሽታ የበታችኝነት ስሜት። ምክንያቱም በቃ እዚህ ጋር አማራም ይሁን ትግሬም ዘፋኝም ቢሆን የትም ሀገር ሂዶ ቢዘፍን፣ የትም ሀገር ሂዶ ቢወዳደር መጨረሻቸው ለኢትዮጵያ ነው። በቃ የኢትዮጵያን ባንዲራ ነው የሚይዙት። እስቲ ኳስ የሚጫወቱት በዘፈንም ሊሆን ይችላል፣ ዓለም አቀፍ ውድድር ቢኖር ምናምን Okay፣ ከኋላ እንግዲህ ከኋላ ያሉት ቤተሰቦቿ ዘሮቿ ምናምን የሆነ ብሔር ተከታይ ሊሆኑ ይችላሉ። ግን ይቺ ልጅ እዛ ጋር ሄዳ እየሮጠች ያለችው ለኢትዮጵያ ብቻ ነው፣ ለኢትዮጵያ ባንዲራ ብቻ ነው። እና እዚህ ጋር መታችሁ የበታችኝነት ስሜት የሚሰማችሁ ልጆች እስከ መቼ ድረስ ነው እናንተ የምታለቅሱት? ማለት እስከ መቼ? አረ በቃችሁ፣ ተው፣ አትከፋፍሉን። አረ ተው ግን ተው በቃ። ለዚህ እኮ ነው በቃ ማለት አንዳንዴ ስታስቡት ከባድ ነው። አንድ እሱን ታዘብኩ፣ ሁለት ደግሞ ማለት ነው የታዘብኩት ነገር በስመ አብ፣ እኔ በቃ እኔ እንጃ በጣም እኔ እኮ ስለምታዘብ ነው፣ ይቅርታ አድርጉልኝና ሁለት ደግሞ የታዘብኩት ነገር እዚህ ሚዲያ ላይ መታችሁ ቲክቶክ ላይ ሊሆን ይችላል ምናምን ይቺ ልጅቷ እንግዲህ okay ትግራዊም ትሁን የእሷን ፎቶ ከጎን አድርጋችሁ እናንተም የእሷን ልብስ ለብሳችሁ የምታሽቃብጡ፣ ያኛው ኦሮሞ ሆኖ ደግሞ አንደኛ ወጥቶ ካሸነፈ የእነሱን ዘፈን ዘፍናችሁ ከጎን የምታሽቃብጡ፣ አማራም እንደዛው። ግን ለዛ እኮ ነው ለምን ይሄ ምን አስፈለገ እዚህ ጋር መታችሁ ከጎን ሆናችሁ ቪዲዮ መስራት ምናምን። ለዛ እኮ ነው አማራ እንለያለን የምንለው በምክንያት ነው። ምክንያቱም እኛ የአማራ ልጆች የበታችኝነት ስሜት አይሰማንም፣ መቼም መቼም አይሰማንም። አንድና አንድ የሚሮጠው አማራ ብቻ ነው ለኢትዮጵያ ብሎ። ገባችሁ አይደለ? የውሸት እኔ ራጮቹን ሳይሆን የተናገርኩ ያለሁት ተመልካቾቻችሁ ማለት ነው። በቃ እዚህ ጋር ማንም ያሸንፍ ምናምን ለኢትዮጵያ ብሎ እስከወጡ ድረስ ኢትዮጵያን የሚገልጥ ኢትዮጵያዊነትን የሚያንጸባርቅ ነው አምጥታችሁ መስራት ያለባችሁ እንጂ ክልል እየከፋፈላችሁ ቪዲዮ መስራት ምን ማለት ነው? እኔ እኮ ግራ ገባኝ። እኔ እኮ አሁን ሳስበው ማለት ነው እኔ እንኳን እሺ ይሄ መቼም ያው እያረጀው ነው መሞት አይቀርም፣ ግን ማንም አይቀርም። ግን ለልጆቻችን ምንድን ነው የምናወርሳቸው? ለልጆቻችን ምን አይነት መልእክት ነው የምንነግራቸው? ምን አይነት ታሪክ ነው የምናወርሳቸው? በቃ ሀገራችን ውስጥ ጦርነት አለው። እኔ ማርያም ቁጭ ብዬ ሳስበው በጣም ከሚገርመኝ አንዱ ምንድን ነው የምንነግራቸው? ይሰማሉ፣ ያውቃሉ። የዛሬ ልጆች አሁን ኢትዮጵያ ውስጥ ጦርነት አለ፣ ትግሬ ክልል እና አማራ ክልል ማለት በጣም ይከብዳል። እኔ በጣም ነው የሚከብደኝ፣ እውነት ለመናገር በጣም ይከብደኛል ሳስበው እንደ ሰው ስታስቡት ለምን መሰላችሁ? ይህ ሁሉ የበታችነት ስሜት የሚሰማችሁ የክልል ተወላጆች ናችሁ። በእናንተ ምክንያት ነው። ምክንያቱም እኛ ወሎዬዎች፣ ጎንደሬዎች፣ ጎጃሜዎች ብዙዎቻችን በቃ አንድና አንድ ኢትዮጵያ ትቅደም ነው የምንለው። እየተገደልንም እየሞትንም እየታረድንም ኢትዮጵያ ትቅደም ነው የምንለው እና ይህንን ስለታዘብኩ ነው። ስለዚህ እኔ ለምንድን ነው እኔ እንጃ ሁሌ የበታችኝነት ስሜት አይሰማችሁ? ጥሩ አይደለም፣ ለእናንተም ለአእምሯችሁም ጥሩ አይደለም፣ ልክ አይደለም እና እባካችሁ ለማለት ነው ውዶችዬ። እና ይሄ ታዘብኩኝ ሰሞኑን እንግዲህ ግን ያው ከፋፍሏቸውም አትከፋፍሏቸውም የራሳችሁ ጉዳይ ነው። ያው ኢትዮጵያ መቼም ስሟን የሚያስጠሩ በጣም ብዙ አሉ። ኢትዮጵያን የሚያስጠሩ በጣም ብዙ አሉ። ስለዚህ ሁለት ሶስት እኛ ምንም አይመስለንም። ገባችሁ አይደለ? ሶስት አራት ሰው ቢገነጠል እዚህ ጋር ዋናዎቹ ኢትዮጵያን እያስጠሩ እናንተ ደግሞ የበታችኝነት ስሜት ተሰምቷችሁ ባንዲራ እየገነጣጠላችሁ Photoshop እየሰራችሁ ብታጨበጭቡ ያው ኦንላይን ብቻ ነው የሚቀረው። ግን ጥሩ አይደለም። ዘረኝነትን ማባዛት፣ ዘረኝነትን ማከፋፈል፣ ይቺ የኔ ብሔር ናት፣ ይቺ የኔ ዘር ናት፣ ይቺ እንደዚህ ናት ብሎ መናገሩ ትርጉም አለው ብዬ አላስብም። ግን ያው ሁላችንም እናወራለን፣ እንናገራለን፣ ግን ሰሚ ተመልካች የለም። ሁሉም አስተማሪ ሆነ። ግን በጣም ይገርመኛል። እኔ አንዳንዴ እንዴ ብስማም የሚወጡት እዛ ለእነሱ የምናጨበጭበው እኛ ኦንላይን ለምን? እኔ እኮ በጣም ነው የሚያስቀኝ። የኢትዮጵያን ባንዲራ አንስታችሁ የክልል ባንዲራ አድርጋችሁ ኢትዮጵያ ሀገር የምትሉ ነገር ይገርመኛል። በኢየሱስ አንድ ሀገር እኮ ነን ያለን፣ አንድ ሀገር፣ አንድ ሀገር ማርያምን። የያሽው በፓስፖርት የራስሽ ሀገር ነው፣ ኢትዮጵያ ነው የሚለው።
ወይም ደግሞ መቼም እኔ እንጃ፣ እኔ ይቅርታ ብሔር መጥራት ራሱ ከዚህ በኋላ የምጠራ አይመስለኝም። ያስጠልቶኛል ሁሉ ማለት ነው። እና የምትይዙት በአንድ የያዛችሁት ፓስፖርት ኢትዮጵያ ነው የሚለው፣ ኢትዮጵያዊ ነው የሚለው። እና እንዴት ይህን ያህል እንደው የወረደ አስተሳሰብ ይኖራችኋል? እስከ መቼ ድረስ እንደዚህ እናስብ? እስከ መቼ ድረስ እንደዚህ? ኧረ በማርያም ተው ግን ተው ተው ለማለት እና ይሄ ገርሞኝ ቪዲዮ ሰራለሁ ብዬ ሳልሰራ ቀረሁ። ለዛ ነው ውዶችዬ። እንግዲህ እንጀራ እየጋገርኩኝ፣ እንጀራ ደግሞ ይሄን ይመስላል። ቆንጆ የኢትዮጵያ እንጀራ ከፈለጋችሁ እዘዙኝ፣ እጋግርላችኋለሁ። እና ማሮችዬ ይሄን ይመስላል። እና ባካችሁ ከዘረኝነት ውጡ። እኔ 2015 ናፍቆኛል። ዘረኝነት እንትን የምንልበት፣ ዘረኝነት የሚጠፋበት፣ ዘረኝነት እኔ እንጃ ብቻ አላውቅም። እና ለማንኛውም የበታችኝነት ስሜት አይሰማችሁ ለማለት ነው። እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችን ሰላም ያደርግልን። Bye።